ሰሞኑን መኪና የምትገዙ ሰዎች ላይ የ2% ኡ ክፍያ በጣም ከፍ ያለ ሆኗል እና ያለውን ልዩነት ለምን መጣ የሚለውን detail ለማየት እና ለማጣራት ሞክሬያለሁ። ምናልባት መንግስት እንደ መንግስት ማድረግ ያለበት ዜጎች ወይም ግለሰቦች መንግስት ዘረፈኝ፣ መንግስት ይሄን በዘበዘኝ የሚለውን ስሜት እንዳይሰማቸው በትክክል መኪናዎቹ ስንት ያወጣሉ፣ ዋጋቸው ስንት ነው የሚለውን reference መውሰድ ሲገባቸው፣ ሲጀመር የአዲስ አበባ ትራንስፖርት ባለስልጣን ወይም ደግሞ መንገድ ትራንስፖርት ሄዳችሁ ሊብሬ ስታወጡ ከጉምሩክ መኪና የገባበት ተብሎ ግምት ይመጣል። በዛ ግምት መሰረት ነው ሂሳብ ተሰልቶ የሚሰጧችሁ። ለምሳሌ ሰሞኑን የገጠመኝ ቶዮታ ኮሮላ ክሮስ ቻይና ሀገር የሚመረት መኪና ነው። ይሄ መኪና ከቻይና ሀገር ሲገዛ በራሱ price ኣቸው በጣም ዝቅተኛ የሚባለው 16 17 ዶላር ጀምሮ አለ። መኪናው ወደ ሀገር ውስጥ አስመጪዎች በ20 ሺህም በ22 ሺህም በ18 ሺህም ገዝተው ሲያስገቡት ግን ጉምሩክ ይህን መኪና የገዛችሁት 32 ሺህ ዶላር ነው ብሎ ነው የቀረጥ ሂሳብ የሚያስከፍላቸው። ለዛ ምን ሆነ? እነዚህ ሰዎች መኪናውን 20 ሺህም 18 ሺህም 25 ሺህም ሊገዙት ይችላሉ። መንግስት የመኪናው ዋጋ ይሄ ነው ብሎ የሚሰጣቸው ጤነኛ ያልሆነና በትክክል ቻይና market ላይ የሚሸጥበትን ያልሆነ ዋጋ ነው reference የሚወስደው። ይሄን reference ተከትሎ ትራንስፖርት ባለስልጣን ወይም ደግሞ መንገድ ትራንስፖርት ጋር ያሉ ሰዎች ደግሞ ጉምሩክ ቀረጥ የተቀረጠበትን ብለው ሂሳብ አስልተው ቀረጥ የሚከፍሉት በዛ ሂሳብ ነው። ወደ 3 ሚሊዮን 600 ሺህ አካባቢ ቀረጥ ይጠይቃሉ። አሁን ባለው ተጨባጭ ሁኔታ ያን ደምረው መኪና የተገዛበት almost 32 ሺህ ዶላር ነው ብሎ በግድ ይዟል። 32 ሺህ አልተገዛም። ከዛ የሰዎቹን ትርፍ ይጨምሩና finally ይሄ መኪና መሸጥ ያለበት ኢትዮጵያ ውስጥ አሁን 11 ሚሊዮን አካባቢ ነው ይላሉ። ለምሳሌ ይሄኛውን የቶዮታ ኮሮላ ክሮስ ነው፣ በፋው የተመረተ ነው ይላል። እንግዲህ የጉምሩክ ዲክላራሲዮን የሚያሳየው 7 ሚሊዮን 822,483 ብር ነው ግምቱ። ለዛ አሁን በአዲሱ ዋጋ የተሽከርካሪው ግምት የወጣለት 11 ሚሊዮን 656 ሺህ ይላል። ይሄን ሂሳብ market ላይ ብትወጡ በዚህ ግማሽ ነው መኪናው የሚገዛ። ለምሳሌ አንድ ሰው መጥቶ ከእናንተ ውስጥ ይሄን መኪና ልግዛ ብሎ ነገ እኔ ጋር ቢመጣ full invoice ያለው በ7 ሚሊዮን፣ 7 ሚሊዮን 200 እስከ 6 ሚሊዮን 500 ሺህ ድረስም እንደ trim level ኣቸው ይወርዳሉ። Maximum ከተባለ የቻይና ኮሮላ ክሮስ 7 ሚሊዮን፣ 7 ሚሊዮን 400 ሺህ maximum ኡ ነው። ሙሉ ደረሰኝ ተሰጥቷችሁ ማለት ነው። አንድ በሙሉ ደረሰኝ 7 ሚሊዮን 200 ሺህ ብር መኪናውን የገዛ ሰው እንዴት 11 ሚሊዮን የገዛው ተብሎ 2% ይጠየቃል? መንግስት እንደዚህ አይነት ስህተት ለምን ይሰራል? በድሮው ስርዓት አስመጪዎች አንድ ተሽከርካሪ በ50 ሺህ ዶላር ይገዙና ከ black market ዶላሩን ገዝተው ስለሚተኩት መኪናውን የገዛሁት በ15 ሺህ ዶላር ነው፣ በ20 ሺህ ነው ብሎ በግማሹ እንዲያስይዙ ነው የሚያደርጉት። አሁን ደግሞ በትክክል የተገዛበትን ዋጋ ጭምር መንግስት የማይቀበልበት በጣም የሚታወቁ popular የሆኑ እዚህ ከተማ ላይ የምታዩቸው ቶዮታ bZ4X ለምሳሌ መንግስት ወይም ጉምሩክ ተገዝቶበታል ብሎ የሚያስበው ሂሳብ 44 ሺህ ዶላር አካባቢ ነው። ይሄ መኪና ግን ቻይና market ላይ 19 ሺህ ዶላር ጀምሮ ነው የሚሸጠው። Reference ስትወስዱ እንደ መንግስት የማያስወቅሳችሁ መሆን የለበትም ወይ? መንግስት ገንዘብ መሰብሰብ አለበት፣ ግብር መከፈል አለበት። ሰዎች ግምት ሲከፍሉም ትክክል በገዙበት ገንዘብ መክፈል አለባቸው። ከዚህ በፊት በነበረው ስርዓት በጣም invoice ኡ under invoice ስለሆነ ትንሽ ነው የሚከፈለው። አሁን ግን almost ወደ 00 በሚጠጋ ደረጃ full invoice የሚቆርጡ ሰዎች market ኡ ላይ almost ከ80% ያላነሱ ሆኗል፣ አሁን ባለው ስርዓት ማለት ነው። ይሄ ሆኖ ባለበት ግለሰቦች እንደተዘረፉ ያክል እንዲሰማቸው መንግስት ለምን እንደዚህ አይነት ስርዓትን ይከተላል? ሲጀመርስ መቆጣጠር ካለባችሁ የገዛን ግለሰብ መቆጣጠር ይቀላል ወይስ ሁሉም ስርዓት ይዞ በ full invoice ተቆርጦ ትክክለኛ ግብይት እንዲኖር ማድረግ ይቀላል? የቱ ይቀላችኋል ለእናንተ? አንድ ግለሰብ በዚህ ሰዓት መንግስትን ለመውቀስ ምክንያት ይፈልጋል። መንግስት እንዲያደረገኝ፣ እንዲያጠፋ፣ እንዲተበደልኩ ለማለት ምክንያት ነው የሚፈልገው። እንዲህ በሚታይ መልኩ full invoice ከኪስ ያወጣሁት ገንዘብ 7 ሚሊዮን ነው፣ invoice 7 ሚሊዮን ተቆርጦልኝ በ11 ሚሊዮን የገዛህ ብላችሁ ግምት 2% በ11 ሚሊዮን ስትሰሩ ልክ ይመጣል ወይ የሚል ጥያቄ ፈጥሮብኝ ነው። እኔ መንግስት ማስተካከል ያለበትን ነገር አስተካክሎ አገሪቱ ላይ የተሻለ ነገር እንዲመጣ እፈልጋለሁ በግል። ነገር ግን በግለሰቦች ስህተትም ሊሆን ይችላል፣ በመስሪያ ቤት ስህተትም ሊሆን ይችላል። ግለሰቦችን ወይም ደግሞ ተጠቃሚዎችን የተበደልኩ አይነት ስሜት እንዲሰማቸው፣ በትክክልም ተበድለዋል። መኪናውን የገዙት በ7 ሚሊዮን ነው። Invoice ኡ የተሰራላቸው በ7 ሚሊዮን ነው። እናንተ የምትጠይቋቸው በ11 ሚሊዮን፣ በ12 ሚሊዮን። ይሄ ነገር በደንብ መስተካከል ያለበትና መታሰብ ያለበት ነገር ነው እላችኋለሁ። ለሚመለከታቸው አካል እንዲደርስላቸው share አድርጓቸው። መልካም ጊዜ። ሀሳብ አስተያየት ካላችሁ በ comment ስር ጻፉልኝ።